ተመልካቾቼ እንደምን ዋላችሁ? ዛሬ የመጣሁት comment ላይ ከተጠየቁት ጥያቄዎች አንዱን መልስ ለመስጠት ነው። እሱም የገንፎ ዱቄት አሰራርን ንገሪኝ ብሎ ስለተጠየቀ ያንን ነው የምመልሰው። የገንፎ ዱቄት ስንል የወል ስም ነው ወይም የጋራ ስም ነው። ብዙ ገንፎዎች ስላሉ ማለት ነው። ለምሳሌ ዋናው ገብስ ሆኖ ግን ሌሎቹን እንደ ገንፎ ሰርተን ወይም ገንፎ አድርገን መመገብ እንችላለን። እነማን ናቸው? አንደኛ ገብስ ነው። ሁለተኛው የስንዴ ገንፎ ወይም የፍርኖ ዱቄት አለ፣ የበቆሎ ዱቄት አለ፣ የጥቁር ጤፍ ዱቄት አለ፣ የአጃ ዱቄት አለ። እነዚህን የመሳሰሉትን ለገንፎ ልንጠቀምባቸው እንችላለን። ግን ዋናውና በሀገራችን የተለመደው ለገንፎ የምናውለው የምንወደው ከገብስ የተሰራው ነው። አሁንም ገብሶች አይነት አላቸው። ለገንፎ የሚሆነውን ገብስ መርጠን መግዛት አለብን። ምን መሆን አለበት ማለት ነው? ነጭ ገብስ ዱቄታማ የሆነ ወይም ፍሬው ያማረ ገብስ እንገዛለን ማለት ነው። ሌላ ነጭ ያልሆነ ገብስ ለገንፎ የተለመደ አይደለም፣ አላቅም። ያን ከገዛችሁ በኋላ ይበጠራል፣ ይሸከሸካል፣ ቆሻሻ ካለው ይለቀማል። ከዛ በኋላ ለብ ባለ ውሃ ይዘፈዘፋል። ተዘፍዝፎ መልኩን ሲቀይር በወንፊት ታጠነፍፉና ታስቀምጡታላችሁ። እዛው ውሃ ውስጥ ከሆነ በጣም እየራሰ ሊሰባበርና ሊባክን ይችላል። ስለዚህ ይህን ለብ ባለ ውሃ የዘፈዘፋችሁትን ገብስ በሙቀጫ ከሆነ የምትወቅጡት በሙቀጫው መጠን ልክ እየጨመራችሁ ታስወቅጣላችሁ ወይም ትወቅጣላችሁ ማለት ነው። ወፍጮ መሸክሸኪያ ወይም ደግሞ መውቀጫ አለ። እዛ ወስዳችሁ ወፍጮ ቤት ማስፈተግ ወይም ደግሞ መውቀጥም ይቻላል። ምንድነው ይሄን የሚያስፈልግበት ምክንያት? ገብስ ገለባ ስላለው ገለባው ከገብሱ ፍሬ ላይ እንዲላቀቅ ነው። ሌላ መንገድም ካለ ገለባውን ከገብሱ ማላቀቅ ነው። ከዛ በኋላ የተሸከሸከው ወይም ደግሞ የተወቀጠው ገብስ እርጥብ ስለሚሆንና መበጠር ስለማይመች በንጹህ ዕቃ ፀሐይ ሙቀት ላይ ታሰጡታላችሁ። ምንጣፉ ወይም ማስጫው ንጹህ መሆን አለበት። ከዛ በኋላ የገብሱ ገለባ ከደረቀ በሰፌድ ይበጠራል። ይህ ማለት ምንድነው? ገብሱና ገለባው ይለያያል ማለት ነው። ገብስና ገለባው ከተለያየ በኋላ የገብሱ ፍሬ በጣም ፀሐይ ላይ መድረቅ አለበት። በየቀኑ ውሃ እንዲያነሳ፣ ቆንጆ እንዲሆን፣ ጣዕም እንዲኖረው በሚል ፀሐይ ላይ ድርቅ ይላል። ከዛ አሁንም እየደጋገማችሁ ታበጥራላችሁ፣ ገለባና ሌላ ነገር ካለው ማለት ነው። እና ፍሬው ብቻ ከቀረ በኋላ ብረት ምጣድ ላይ ቀስ እያላችሁ ብረት ምጣዱ ሳይግል ወይም ደግሞ ጣጣጣጣጣ እንዲያረገው ብቻ ግሎ ቀስ ብላችሁ ታምሱታላችሁ። በርከት አርጋችሁ ነው ምጣዱ ላይ የምትጨምሩት ማለት ነው። ለምንድን ነው? እንደ ቆሎ ብትን ብትን ካለ እርስ በርሱ ላይተማመስ ይችላል። እህሉ በርከት ባለበት ሰዓት የአንዱ እህል ለአንዱ እህል ሞቅ እያደረገው ቀስ ብሎ ይታመሳል። በጣም መብሰል የለበትም። ቆሎ ቆሎ እንዳይል ወይም በሶ በሶ እንዳይል ማለት ነው። ይሄንን አሁንም ይሸከሸክና ይበጠራል በደንብ። ያንን ንጹህ ገብስ ንጹህ ወፍጮ ላይ ወይም ደግሞ የገንፎ እህል የተፈጨበት ወፍጮ ላይ ታስፈጫላችሁ። ከዛ በኋላ ንጹህ ዕቃ ላይ ይቀመጣል። እንዳስፈላጊነቱ የገብስ ገንፎን መጠቀም ትችላላችሁ ማለት ነው። አሁን እኔ ሳስፈጭ ገብስ ብቻ አላስፈጭም። ለምን መሰላችሁ? የተለያዩ እህሎች በሚቀላቀሉበት ጊዜ ጥሩ ጥቅም ይሰጣል ብዬ ስለምል ነው። ከገብስ ጋር ትንሽ ነጭ ስንዴ ወይም ደግሞ ትንሽ አጃ መጨመር ይቻላል። አጃና ስንዴውን ያው አበጥሮ ለቅሞ ስንዴውን ፈትጎ አድርቆ አብሮ ማዘጋጀት ይቻላል። እንግዲህ ሶስቱንም አንድ ላይ ማድረግ ይቻላል ማለት ነው። በሌላ መንገድ ቅድም የጠቀስኳቸው የገንፎ እህሎች ታምሰው ለገንፎነት መጠቀም እንችላለን። እና የገንፎ ዱቄት አሰራር ባጭሩ ይህን ይመስላል። ለማሳጠር ብዬ ነው። ሰፋ ብለን ብናገር ብዙ ሰዓትና ጊዜ ሊወስድ ስለሚችል ይሄ ይበቃል በሚል ነው። ተመልካቾቼ፣ የዛሬውን የገንፎ ዱቄት አሰራር አስተምሬ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።